ዛሬ ይዤላችሁ የመጣሁት የቤት ኪራይ የገቢ ግብር ላይ የተፈቀዱ ተቀናሽ ወጪዎች የትኞቹ እንደሆኑ እናያለን። የቤት ኪራይ የገቢ ግብር ላይ የተፈቀዱ ተቀናሽ ወጪዎች፣ የሂሳብ መዝገብ መያዝ ግዴታ የሌለባቸው ግብር ከፋዮች በተቀናሽ የሚያዝላቸው ወጪዎች፣ የሂሳብ መዝገብ መያዝ ግዴታ የሌለባቸው ግብር ከፋዮች ደረጃ ሐመሩ ሐ ግብር ከፋዮች ይባላሉ። ያም ስንል ምንድን ነው? ዓመታዊ ገቢያቸው እስከ 500,000 ብር ሽያጭ ትርፍ አይደለም። ስለዚህ ደረጃ ሐመሩ ሐ ግብር ከፋዮች ደግሞ የሚከፍሉት በቁርጥ ነው። ያም ስንል የዓመታዊ ገቢያቸውን 50% ይሆናል ማለት ነው። በመጀመሪያ ደረጃ የተለያዩ ወጪዎች ከቤት ግንባታ ጋር፣ ከሚያከራዩት ቤት ግንባታ ጋር የተያያዙ ለከተማ መስተዳደሩ የከፈሉት ወጪዎች በተቀናሽ ይያዝላቸዋል። ለፍቃድ የተከፈሉ ክፍያዎች፣ ለመሐንዲስ የተከፈሉ ክፍያዎች፣ ለካርታና ፕላን የተከፈሉ ክፍያዎች፣ ቤቱ ሲከራይ ከዕቃዎች ጋር ከሆነ ከዕቃዎቹ ኪራይ ጋር ገንዘብ ላይም 50% በተቀናሽ ይያዝላቸዋል ማለት ነው። የሂሳብ መዝገብ መያዝ ግዴታ ያለባቸው ግብር ከፋዮች በተቀናሽ የሚያዝላቸው ወጪዎች፣ የሂሳብ መዝገብ መያዝ ግዴታ ያለባቸው የደረጃ ሀሌታዋና የደረጃ ለግብር ከፋዮች ወጪያቸው ተቀናሽ የሚሆነው ምንጊዜም በሚይዙት የሂሳብ መዝገብ መሰረት ነው። ያለበለዚያ ተቀናሽ አይሆንም ማለት ነው። ለደረጃ ሀሌታዋና ለደረጃ ለ ግብር ከፋዮች በተቀናሽ የሚያዝላቸው ወጪዎች የትኞቹ ናቸው? ህንፃ ወይንም ቤቱን ገንብተው ከሆነ የሚያከራዩት በመገንባት ሂደት ላይ መሬቱን በሊዝ ካገኙት ከሊዝ ጋር በተገናኘ ለንብረት አስተዳደር ወይም ለመሬት አስተዳደር የከፈሏቸው ክፍያዎች ተቀናሽ ይሆናሉ ማለት ነው። ህንፃውን ለመገንባት ፍቃድ አውጥቶ ከሆነ ፍቃድ ለማግኘት ያወጧቸው ወጪዎች በተቀናሽ ይያዙላቸዋል። ለመሐንዲስ የተከፈሉ ክፍያዎች፣ ለካርታና ፕላን የተከፈሉ ክፍያዎች፣ የጥገና ወጪዎች፣ ህንፃውን ለማሻሻል ለመጠገን በግብር ዓመቱ አስፈልጎ ለመጠገኛ፣ ለማደሻ ወይም ለማሻሻል ለማስተካከያ የወጣ ወጪ ተቀናሽ ይሆንላቸዋል። ምን ከሆነ? የሂሳብ መዝገብ ከያዙ ብቻ ነው ተቀናሽ የሚሆነው ማለት ነው። ለደረጃ ሀ እና ለደረጃ ለግብር ከፋዮች ሌላው በተቀናሽነት የሚያዝላቸው ወለድ፣ ለኪራይ ዓላማ የተገነባ ህንፃ ብድር ተበድረን ከሆነ ህንፃውን የገነባ ነው የዛ ብድር ወለድ ከተበደርንበት ጀምሮ ይወልዳል። ያ ወለድ በተቀናሽ ይያዛል ሲባል በሁለት አይነት መልኩ ነው በተቀናሽ ወጪነት የሚያዘው። ህንፃውን ለመገንባት ብለን የተበደርነው ብድር ከተበደርንበት ጀምሮ ሲወልድ የዛ ብድር ወለድ ህንፃው ተገንብቶ እስከሚጠናቀቅ ድረስ ያለው ወለድ የህንፃ ዋጋ ላይ cost ወይም ደግሞ capitalize እያደረግን እንይዘዋለን። ህንፃው ተገንብቶ ተጠናቆም የብድር ወለዱ ተከፍሎ ካልተጠናቀቀ ወለዱ ይቀጥላል። ስለዚህ ህንፃው ተገንብቶ ከተጠናቀቀ በኋላ ያለው ወለድ ግን የወለድ ወጪ ብለን እንይዘዋለን ማለት ነው። ስለዚህ ይህ ለምንድን ነው? ህንፃው ተገንብቶ ከመጠናቀቁ በፊት ያለው ወለድ የህንፃ ዋጋ ላይ cost የምናደርግበት ዋነኛው ምክንያት ህንፃው ተገንብቶ አልተጠናቀቀም፣ ገቢ አላመነጨም። ስለዚህ ገቢ ስላላመነጨ የህንፃ ዋጋ ላይ cost እያደረገን እንይዘዋለን። ምክንያቱም በታክስ ህጉ መሰረት ማንኛውም ወጪ በወጪ ተቀናሽነት የሚያዘው ያ ወጪ ገቢ ማስገኘት ሲችል ነው። ስለዚህ ህንፃው ተገንብቶ አልተጠናቀቀም። እስከዚያ ድረስ ያለ ወለድ የህንፃው ዋጋ ላይ እየያዝን ወይንም እየደመርን እንሄድና ህንፃው ተገንብቶ ከተጠናቀቀ በኋላ በእርጅና ቅናሽ መልክ ህንፃው ተገንብቶ እስከሚጠናቀቅ ድረስ
የህንፃ ዋጋ ላይ የደመርነውን ወለድ በእርጅና ቅናሽ መልክ ይቀነሳል ማለት ነው።
ስለዚህ ወለድ በሁለት አይነት መልኩ እናየዋለን። ህንፃው እስከሚገነባ ያለ ወለድና ህንፃው ተገንብቶ ከተጠናቀቀ በኋላ ያለውን ወለድ የወለድ ወጪ ይባላል። ለደረጃ ሀሌታዋና ለደረጃ ለ እንደ ወጪ የሚቆጠርላቸው የማስታወቂያ ወጪ ህንፃው ተገንብቶ ተጠናቆ customer መጥቶ እንዲከራይልን ለማድረግ ማስታወቂያዎችን ልናስነግር እንችላለን። ነገር ግን ማስታወቂያዎችን ስናስነግር ትክክለኛ የመገናኛ ብዙሃን ድርጅቶችን ይዘን ልናስተዋውቅ እንችላለን። ወይም ደግሞ ሕዝብ ሊሰበሰብ ይችላል ብለን በምናስብባቸው የተለያዩ ዝግጅቶች ወይንም መድረኮች ላይ ያንን የገነባነውን ህንፃ customer መጥቶ እንዲከራይልን ልናስተዋውቅ እንችላለን ማለት ነው። ስለዚህ ትክክለኛ የመገናኛ ብዙሃን ወይንም የማስታወቂያ ድርጅቶች ተጠቅመን የምናስተዋውቅ ከሆነ ለምሳሌ በቴሌቪዥን፣ በጋዜጣ፣ በሬዲዮ የምናስተዋውቅ ከሆነ ትክክለኛ የመገናኛ ብዙሃን የማስታወቂያ ድርጅቶች ይባላሉ። ለእነዚህ ድርጅቶች የከፈልነው ክፍያ ሙሉ በሙሉ ወይንም 100% በተቀናሽ ወጪነት ይያዝልናል ማለት ነው። ነገር ግን የተለያዩ መድረኮች፣ ዝግጅቶች ላይ የምናስተዋውቅ ከሆነ ግን የተቀናሽ ወጪነት የሚያዝልን ከጠቅላላ ገቢው ወይንም ለማስታወቂያ ከከፈልነው 3% ብቻ ነው። ለምሳሌ ለኪራይ ዓላማ የገነባነው ህንፃ 200 ሺህ ብር በትክክለኛ የመገናኛ ብዙሃን የማስታወቂያ ድርጅቶች በቴሌቪዥን፣ በጋዜጣ ወይንም በሬዲዮ ተጠቅመን የምናስተዋውቅ ቢሆን ለማስታወቂያ የከፈልነው ክፍያ ስንት percent በተቀናሽ ይያዝልናል? ስለዚህ 200 ሺህ ብር ከፍለናል ለማስታወቂያ በትክክለኛ በቴሌቪዥን፣ በጋዜጣ ወይንም በሬዲዮ። ስለዚህ ለማስታወቂያ ወጪ ተብሎ ተቀናሽ የሚሆንልን ስንት ብር ነው? 200 ሺህ ብር ከከፈልን 200 ሺህ ብሩ በተቀናሽ ይያዝልናል፣ 100% ማለት ነው። ነገር ግን ለምሳሌ 200 ሺህ ብር ህዝብ ሊሰበሰብባቸው ይችላሉ ብለን የምናስብባቸው መድረኮች ላይ ኮንሰርቶች፣ ባዛሮች፣ ኤግዚቢሽኖች ላይ ለኪራይ ዓላማ የገነባነውን ህንፃ ለአዘጋጆቹ ከፍለን የምናስተዋውቅ ቢሆን ለማስታወቂያ የከፈልነው ክፍያ ስንት percent በተቀናሽ ይያዛል? የማስታወቂያ ወጪ ተብሎ በተቀናሽ የሚያዝልን ስንት percent ኡ ነው? 200 ሺህ ብር ከፍለናል። ስለዚህ የ200 ሺህ ብር ሲባዛ በ3% ስንት ይመጣል? 6 ሺህ ብር። ስለዚህ የከፈልነውን የ200 ሺህ ብሩን 3% ኡ ስንት ይሆናል? 6 ሺህ ብሩ ብቻ በተቀናሽ ይያዝልናል። ሌላው ለደረጃ ሀሌታዋና ለደረጃ ለ ግብር ከፋዮች በተቀናሽ የሚያዝላቸው የእርጅና ቅናሽ። አንድ ህንፃ ለኪራይ ዓላማ ብለን ገንብተነው ዝግጁ አድርገን ለሌላ ዓላማ እስካልተጠቀምነው ድረስ የሙሉ ህንፃው የእርጅና ቅናሽ በወጪ ተቀናሽነት ይያዛል። አንድ ህንፃ ለኪራይ ዓላማ ብለን ገንብተነው ለተለያዩ ዓላማ የምንጠቀመው ከሆነ ግን ወጪው መለየት አለበት። ለምሳሌ አንድ ህንፃ ለኪራይ ዓላማ ብለን ገንብተነው የተወሰኑ floor ኦችን ለኪራይ፣ የተወሰኑ floor ኦችን ለንግድ ወይንም ቢዝነስ የምንጠቀም ከሆነ ወጪው መለየት አለበት። ከጠቅላላ የህንፃ ኪራይ ዋጋ ላይ ምን ያህል floor ለኪራይ፣ ምን ያህል floor ለንግድ ወይንም ቢዝነስ የተጠቀምነው ብለን መለየት ይኖርብናል ማለት ነው። ከጠቅላላ ኪራይ ዋጋ ላይ ለኪራይ ዓላማ የተጠቀምነውን ብቻ ወጪው በኪራይ ገቢ ግብር ላይ የእርጅና ቅናሹን በወጪ ተቀናሽ ይሆናል እንጂ የሙሉ ህንፃውን ዋጋ ለኪራይ ዓላማ ቆጥረን ወጪውን በእርጅና ቅናሽ መልክ ሙሉ በሙሉ አናሲዝም ማለት ነው። ህንፃው ሙሉ ለሙሉ ከተከራየ የእርጅና ቅናሹ ሙሉን በወጪ ተቀናሽ ይያዛል ማለት ነው። ከእርጅና ቅናሽ ከማስያዝ ጋር በተያያዘ እርጅና ቅናሹ በወጪ ተቀናሽነት የሚያዘው ግብር ከፋዩ የህንፃው ሀብት ባለቤት የሆነ ሰው ከሆነ ብቻ ነው የእርጅና ተቀናሽ በወጪ ተቀናሽነት ማስያዝ የሚቻለው ማለት ነው። ስለዚህ የሂሳብ መዝገብ መያዝ ግዴታ ያለባቸው የደረጃ ሀሌታውሃና የደረጃ ለ ግብር ከፋዮች በታክስ ሕጉ መሰረት የተፈቀዱ ወጪዎችን ካወጡ ያወጡትን ወጪዎች በመረጃ፣ በደረሰኝ፣ በሂሳብ መዝገብ አስደግፈው በተቀናሽነት ይያዝላቸዋል ማለት ነው። የደረጃ ሀሌታውሃና የደረጃ ለ ግብር ከፋዮች ከላይ የተዘረዘሩትን ወጪዎች ካወጡ ከጠቅላላ ገቢያቸው ላይ በሂሳብ መዝገቡ ተረጋግጦ በተቀናሽ ወጪነት ይያዝላቸዋል ማለት ነው። ስለዚህ ቪዲዮ ከተመቻችሁ like፣ share አድርጉት። በተጨማሪም ጥያቄ ካላችሁ comment ላይ አስፍሩልኝ። ለቻናሉ ደግሞ አዲስ የሆናችሁ subscribe አድርጉ። አመሰግናለሁ።